ክፍል 1፣ ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله، الحمد لله الذي أكمل لنا الدين وأتم علينا النعمة وجعل أمتنا أمة الإسلام خير أمة، وبعث فينا رسولا منا يتلو علينا آياته ويزكينا ويعلمنا الكتاب والحكمة، والصلاة والسلام على من أرسله الله للعالمين رحمة، نبينا محمد وعلى آله وصحبه. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ፣ ኢንሻአላህ ተከታታይ ትምህርታችንን ጀምረናል። እንግዲህ ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ የሚለውን ተከታታይ ትምህርታችንን ጀምረናል። የአህባሾች ማምታቻ ብዥታዎች በተከታታይ የምንገፍበት፣ ትክክለኛውን የሰለፎቻችንን አቋም የምናስቀምጥበት ትምህርታችን ነው ማለት ነው ኢንሻአላህ። በዛሬው ፕሮግራም እንግዲህ ተውሂድ ማለት ምንድን ነው የሚለው እናያለን። ተውሂድ ማለት ምንድን ነው? ምንድን ነው የምንማረው? የተውሂድ ትርጉሙ ምንድን ነው የሚለውን የምንመለከትበት ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ ግቦች አሉ የሚጠበቁ። ይሄን ትምህርት ከተማርን በኋላ እያንዳንዳችን ውስጣችን ሊቀሩ የሚገቡ ጉዳዮች አሉ። የመጀመሪያውና ትልቁ ግባችን በዛሬው ትምህርታችን ልንረዳ የሚገባው ትክክለኛው የተውሂድ ትርጉም የቱ ነው? ተውሂድን ሰለፎቻችን በምን አይነት መንገድ ተረዱት? በምን አይነት መንገድ ስራ ላይ አዋሉት? ለተውሂድ ምን አይነት ትርጉም ሰጡት? እንደ ሙስሊም፣ እንደ አንድ ትክክለኛ ነብዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ እንደሚል ሰው ከኛ የሚጠበቀው ትልቁ ነገር ይሄ ነው። ተውሂድን ቁርአን ሐዲስ ባስቀመጠበት አግባብ መረዳት ነው። እና ኢንሻአላህ ዛሬ ይሄን እንማራለን። ይሄንን ስንማር የሚጠበቀውም ትልቁ ግብ ይሄ መሆኑን ኢንሻአላህ ሁላችንም እንድናውቅ በዛሬው ትምህርታችን ላይ ይሄ እንደሆነ ግባችን ለሁላችሁም እንግዲህ አለይኩም አደራ አደራ ነው የምለው። በመጀመሪያ እንግዲህ መጀመሪያ የምናየው ነጥብ ምንድን ነው? ተውሂድ ማለት ምንድን ነው? ተውሂድ በቋንቋ አገላለጹ ከቋንቋዊ ትርጉሙ አንጻር ምን ለማለት ተፈልጎ ነው ይህን ስያሜ ያገኘው የሚለውን ኢንሻአላህ ዛሬ እናያለን ማለት ነው። አተውሂዱ ሉገተን፣ በቋንቋ ደረጃ ስናየው ተውሂድ ብሎ ማለት መስደሩ ወሐደ ዩወሒዱ ተውሂደን አይ ጀዓለሁ ዋሒደን። ይሄ ነው። ይሄ ነው ተውሂድ። እንግዲህ አርዕስት ነው ቃሉ ማለት ነው። ተውሂድ ስንል ስሮ ቃሉን ስናየው እንግዲህ መነሻው ወሐደ ከሚለው ግስ ነው መነሻው። ወሐደ ዩወሒዱ ሙዳሪዑ፣ ዩወሒዱ ወሐደ ብቸኛ፣ ነጠላ፣ አንድ አደረገ ማለት ነው። ቋንቋዊ ትርጉሙ ነጠላ አደረገ፣ ብቸኛ አደረገ ማለት ነው። ወሐደ ዩወሒዱ ተውሂደን፣ ነጠለ ይነጥላል፣ መነጠል፣ ብቸኛ ማድረግ፣ አንድ ማድረግ የሚል ትርጉም ይኖረዋል ማለት ነው። ስለዚህ እንግዲህ ቋንቋዊ ትርጉሙ ይሄን ነው የሚሰጠን ማለት ነው። ተውሂድ አንድ ማድረግ፣ ብቸኛ ማድረግ የሚል ቋንቋዊ ትርጉም እንዳለው ሁላችንም እንድንይዝ እንድንረዳ ይፈልጋል። ሌላው ከዚህ ከተውሂድ ትርጉም ጋር ተያይዞ ሸሪዓዊ ትርጉም ተሰጥቶታል። ተውሂድ ማለት በሸሪዓዊ ትርጉም ውስጥ ምንድን መልእክት አለው? ምንድን ነው ማስተላለፍ የተፈለገበት ልንል እንችላለን። ይህም ኢንሻአላህ የራሱ ትርጉም ይኖረዋል። እሱንም እንመጣበታለን። በዋናነት ግን ብዙዎች እንግዲህ ስህተት እየፈጸሙ ሌላ ትርጉም እየሰጡት ያለበት ሁኔታ አለ። ተውሂድን ካለመረዳት አኳያ ማለት ነው። ተውሂድን ትክክለኛውን ትርጉም ካለመረዳት የሳተ አካሄድን በመከተል ለተውሂድ ዝቅተኛ ትርጉም የሚሰጡ ሰዎች እንዳሉ እናውቃለን ማለት ነው። ተውሂድ ሸሪዓዊ ትርጉሙን እንግዲህ ከመምጣቴ በፊት ቋንቋ ምሁራኖቹ ብዙ ብለውለታል ስለ ተውሂድ። ቃለ ሰፋሪኒዩ፣ ኢማሙ ሰፋሪኒ ምን በሚለው ኪታባቸው ላይ ነው? ለዋሚዑል አንዋር በተባለ ኪታባቸው ቅጽ 1 ከገጽ 56 እስከ 57 ላይ በተጠቀሰው ንግግራቸው ወተውሂዱ ይላሉ። ተውሂድ አሉ ተፍዒሉን ሊኒስበቲ ከተስዲቅ ከተክዚብ ላ ሊልጀዕሊ ፈመዕና ወሐድቱ ላህ ነሰብቱ ኢለይህ ልወሕዳንየተ ላ ጀዓልቱሁ ዋሒዳ ይላሉ። አንድ ማድረግን ነው ተውሂድ፣ አንድ ማድረግን ወደ አላህ ማስጠጋት በዒባዳው ማለት ነው። ያንን ነው የሚያመለክተው ይላሉ። ነሰብቱ ኢለይህ ልወሕዳንየተ ላ ጀዓልቱሁ ዋሒደን። አንድ አላህም አንድ ነው። በዚህ እኮ ማንም የሚጣላ የለም። አንድ ማድረግን ዒባዳን በብቸኝነት ለአላህ ማድረግ ላይ ነው አሁን ችግር እየመጣ ያለው። እንደገና ደግሞ ፈኢነ ወሕዳንየተ ላሂ ዛትየቱን ለይሰት ቢጀዕሊ ጃዒሊን ወልሙወሒዱ የጅዐሉ ላሃ ዋሒዱን ፊ አፍዓሊህ ተዓቡድያ ኢዝ ተውሒዱ ኢፍራዱ ልኻሊቅ ቢልዒባደቲ ዛተን ወሲፈተን ወአፍዓለን። በሁሉም አላህ በዛቱ አንድ ማድረግ ያስፈልጋል። ሲፈቱን አንድ ማድረግ ያስፈልጋል። ለሱ ብቻ በሚገባው በሚያምርበት፣ ወአፍዓለን በስራው ይሄ ነው ይላሉ ሰፋሪኒ። ወሱሚየ ዲኑ ልኢስላም ተውሒዳ፣ ዲን ልኢስላም ተውሒድ ተብሏል። ሌላ ስያሜው ዲኑ ተውሒድ ተብሏል። ለምን? ሊአነ መብናሁ ዐላ አነ አላህ ዋሒዱን ፊ ሙልኪ። ለምንድን ነው መብናው መሰረቱ? አላህ ስብሓነሁ ወተዓላ በስልጣኑ አንድ ነው። በስልጣኑ ሊአነ መብናሁ ዐላ አነ አላህ ዋሒዱን ፊ ሙልኪሂ፣ በስልጣኑ አላህ ብቸኛ ነው። ወአፍዓሊሂ በስራውም ላ ሸሪከ ለህ፣ ለሱ ሸሪካ የለውም፣ ጓደኛ ባላንጣ የለውም። ወዋሒዱን ፊ ዛቲሂ ወሲፋቲሂ ላ ነዚረ ለህ፣ እንደዚሁም በሲፋቱም በዛቱም አምሳያ የለውም፣ ብጤ የለውም። አንድ የሆነ ጌታ ነው። ወዋሒዱን ፊ ኢላህየቲህ በጌትነቱም አንድ ነው። ወዒባደቲሂ ላ ኒደ ለሁ በአምልኮውም ሌላ ተቀናቃኝና ባላንጣ የሌለው መሆኑን ማመን ይሄ ተውሂድ ይባላል ማለት ነው ኢንሻአላህ። وإلى هذه الأنواع الثلاثة ينقسم توحيد الأنبياء والمرسلين الذين جاءوا به من عند الله، وهي متلازمة كل نوع منها لا ينفك عن الآخر، فمن أتى بنوع منها ولم يأت بالآخر فما ذاك إلا لأنه لم يأت به على وجه الكمال المطلوب። እንግዲህ ሌላው እዚህ ውስጥ ያው ያነሳው ነጥብ ስለ ተውሂድ ክፍሎች ነው። ሶስቱም የተውሂድ ክፍሎች አንዱን ይዘን አንዱን አንጠልጥለን ሳይሆን ሶስቱንም በተመሳሳይ መልኩ ማስገኘት ተገቢ እንደሆነ የተቀረበበት ሐሳብ ነው። ኢንሻአላህ ይህን በኋላ መጨረሻ ላይ እመጣበታለሁ። አሁን ትርጉሙ ላይ ስለሆነ ትልቁ ትኩረታችን ማለት ነው። ወተውሂዱ ሸርዓን፣ ከሸሪዓዊ ትርጉሙ አንጻርስ ተውሂድ ማለት ምንድን ነው ልንል እንችላለን። ወተውሂዱ ሸርዓን፣ ሸሪዓዊ የተውሂድ ትርጉም ምንድን ነው የሚል ነገር ልናነሳ እንችላለን። ኢፍራዱላሂ ተዓላ፣ አላህን ብቸኛ ማድረግ ነው። ቢማ የኽተሱ ቢሂ፣ እሱ በሚለይበት፣ አላህ የሚለይባቸው አሉ። ለምሳሌ በዋና ዋናነት ሚነ ሩቡብየቲ በጌትነቱ፣ ወልኡሉህየቱ በተመላኪነቱ፣ ወልአስማኢ ወሲፋት በባህሪያቱ በስሞቹ አላህን ብቸኛ ማድረግ። በጌትነቱ አላህ ብቸኛ መደረግ አለበት። በአምልኮትም አላህን ብቸኛ ማድረግ ግድና ተገቢ ነው። እንደዚሁም በስሞቹ፣ በመገለጫዎቹ፣ በባህሪያቶቹ አላህን ብቸኛ ማድረግ ይሄ ተውሂድ ይባላል ማለት ነው። ኢንሻአላህ እንግዲህ ተውሂድ ይሄ ነው ትርጉሙ። የሰለፎቻችን አረዳድ ይሄ ነው እህቶቼ ወንድሞቼ። ከዚህ ውጭ ያለው እንግዲህ ተረት ተረት ነው። ትክክለኛው የተውሂድ ትርጉም ይሄ ሆኖ እያለ እንግዲህ የተለያዩ የጥመት አንጃዎች በዋናነት እንግዲህ በሽታውን እየገፈፍ ያሉ ተልቢሶችን እያየን ያለለው የአሕባሾችን ስለሆነ አሕባሾች ለተውሂድ የሰጡት ትርጉም ደግሞ ያው ሁላችንም እንደምናውቀው ግልጽ ነው። يسمون الشرك والاستغاثة بغير الله توسلا، يسمون الشرك بالتوحيد، ሽርክን ተውሂድ አድርገው እያቀረቡ ያለበት ሁኔታ ነው ያለው። በአላህ ላይ ማጋረትን፣ ቀብር አምልኮን፣ ከአላህ ውጭ ባሉ አካላቶች መመካትን እንደ ተውሂድ ተደርጎ እየቀረበ ያለበት ሂደት ነው ያለው። የተለያዩ ኪታቦቻቸው ላይ ስላሉ እንመጣበታለን። እዚህ ላይ እያየን ያለነው በቋንቋም ደረጃ ከሸሪዓዊ ትርጉሙም አንጻር ስንነሳ ተውሂድ ማለት አላህን በብቸኝነት ማምለክ ሆኖ እያለ በተወስሉ፣ በኢስቲጋሳው፣ እስቲዓናው፣ በተለያዩ አምልኮት ተግባራቶቻቸው ላይ እየተደረጉ ያሉ እንቅስቃሴዎችን ስናይ ተውሂድ ነው ይላሉ። ውስጡ ግን ትልቅ ሽርክ የገነነበትና የሚሰራበት ሁኔታ ነው ያለው ማለት ነው። በመሆኑም እንደ ሙስሊም ትክክለኛውን የሰለፎቻችንን አረዳድና የተውሂድ ትርጉም ምን እንደሆነ ማወቅ ተገቢ ነው ማለት ነው። ሌላው በዛሬው ትምህርታችን የምናየው የተውሂድ ክፍሎችን ነው። ተውሂድ እንግዲህ ከቁርአን ከሐዲስ በሚገባ እስቲንባጥ ተደርጎ ለሶስት እንደሚከፈል ዑለሞች አስቀምጠዋል። አሕባሾች ይህን ይክዳሉ። ተውሂድ ለሶስት አይከፈልም ነው የሚሉን። ይህን በነገው ፕሮግራሜ ይዤ እመጣለሁ። ተውሂድ በሶስት ለመከፈሉ ማስረጃ ይዤ ይቀርባል ኢንሻአላህ። ፈየንቀሲሙ ኢላ ሰላሰቲ አቅሳም፣ ተውሂድ በሶስት ይከፈላል። ፈየንቀሲሙ ተውሂድ ማለት ነው ኢላ ሰላሰቲ አቅሳሚን ተውሂድ ሩቡብየቲ ወተውሂድ ልኡሉህያ ወተውሂድ ልአስማኢ ወሲፋት። እነዚህ ሶስቱ የተውሂድ ክፍሎች ማለት ነው።
ሶስቱ የተውሂድ ክፍሎች ፈየንቀሲሙ ኢላ ሰላሰቲ አቅሳሚን ተውሂድ ሩቡብያ አላህን በጌትነቱ ብቻና ብቻ ነጥሎ መገዛት፣ ወተውሂድ ኡሉሂያ የአምልኮት ተውሂድ ማለት ነው ይሄ፣ ወተውሂድ አልአስማኢ ወሲፋት እንደዚሁም የአላህ ምርጥ ስሞችና ባህሪያቶችን በተመለከተ ለሱ በሚገባው ማጽደቅን በተመለከተ የሚገልጽ የተውሂድ ክፍል ነው። እነዚህ ሶስቱን ክፍሎች እያንዳንዳቸውን ማለት ነው ምን እንደሚያስተላልፉ ትርጉማቸው ምን እንደሆነ ኢንሻአላህ ዛሬ እናያለን ማለት ነው። ተውሂድ ሩቡብያ ምንድን ነው? ኡሉሂያ ምንድን ነው? ተውሂዱል አስማእ ወሲፋትስ ምን ማለት ነው የሚለውን በአላህ ፈቃድ እናያለን ማለት ነው ኢንሻአላህ። ወተፈሩዱ ላሂ ተዓላ ቢሩቡብያ አላህ ስብሓነሁ ወተዓላ በጌትነቱ ብቸኛ ነው ስንል ተውሂድ ሩቡብያ የምንለውን የተውሂድ ክፍል ስንጠቅስ እንግዲህ ምንድን ነው ተፈሩዱ ላሂ ተዓላ ወይም ተፈሩዱሁ ተዓላ ቢልኸልቂ ወልሙልኪ ወተድቢር አላህን በመፍጠር በስልጣኑ በማስተናበሩ ወይም በማስተባበሩ ላይ ብቸኛ ማድረግ ማለት ነው። القسم الأول ያልነው ማለት ነው ተውሂድ ሩቡብያ ወሁወ الإقرار ማረጋገጥ ማጽደቅ ነው። ቢአነ አላህ ተዓላ አላህ ስብሓነሁ ወተዓላ ነው ብሎ ረቡ ኩል ሸይኢን የሁሉም ነገር ጌታ መሆኑን የሁሉም ፍጥረታት ጌታ አላህ መሆኑን ማረጋገጥ ያስፈልጋል። ወመሊኩሁ ንጉሱ ነው ለእያንዳንዱ ለሁሉም ፍጥረት፣ ወኻሊቁሁ ፈጣሪው ነው፣ ወራዚቁሁ ሲሳይ የሚሰጠው ነው ብሎ ማመን ነው። ይሄ የተውሂድ ክፍል ተውሂዱ ሩቡብያ ይባላል። ሩቡብያ የሚለው ቃል እንግዲህ ረብ ከሚለው ጌታ ከሚለው ቃል የተመዘዘ ስያሜ ነው ማለት ነው ኢንሻአላህ። ወመሊኩሁ ወኻሊቁሁ ወራዚቁሁ ኢንሻአላህ በሚቀጥለው በስፋት እንመጣባቸዋለን ሶስቱንም በየራሳቸው ክፍል። ወአነሁ ልሙሕይ ልሙሚት የሚገድለው በሕይወት የሚያኖረው ብሎ ማመን፣ አናፊዑ አዳሩ ጠቃሚ ጎጂው አላህ ነው ብሎ ማመን፣ አልሙተፈሪዱ ቢልኢጃበቲ ዕንደ ልጥራር በችግር ጊዜ ከችግር የሚያወጣ አላህ ነው። አለዚ ለሁ ልአምሩ ኩሉህ ወቢየዲህ ልኸይሩ ኩሉህ ሁሉም ነገር በእጁ ነው፣ ሁሉም ኸይር ነገር እሱ ዘንድ ነው ያለው ብሎ ማመን። ወኢለይህ ዩርጀዑ ልአምሩ ኩሉህ ሁሉም ነገር ወደ እሱ ነው የሚመለሰው። ላ ሸሪከ ለሁ ፊ ዛሊክ በእነዚህ ሁሉም በተዘረዘሩት ጉዳዮች ላይ አጋር የለውም ብሎ ማመን ይሄ ተውሂድ ሩቡብያ ይባላል። ይህ ግድ ነው። ይህን መረዳት ያስፈልጋል። ሐቂቃ አላህ በመፍጠር በመግደል ህይወት በመስጠት ዓለማቱን በማስተናበር ይህን ዓለም እንዲበላ እንዲጠጣ የሚያደርግ አላህ ነው። ከዚህ ጋር ተያያዥነት ያላቸውን ጉዳዮች ለአላህ ብቸኛ ማድረግ ተውሂድ ሩቡብያ ይባላል ነው። ሌላው ወተፈሩዱሁ ተዓላ ቢልኡሉህያ ኡሉህያ በአምልኮት አላህን ብቸኛ ማድረግ ደግሞ ተውሂዱል ኡሉህያ ወይም የአምልኮት ተውሂድ ይባላል። ኡሉህያ ኢላህ ከሚለው የአላህ ስያሜ የተመዘዘ ነው። ተፈሩዱሁ ተዓላ ወሕደሁ ቢተአሉሂ እሱን አምላክ በማድረግ ወተዓቡዲ እሱን በመገዛት ፈሁወ ኢፍራዱሁ ዐዘ ወጀለ ቢልዒባዳ አላህን በዒባዳ ብቸኛ ማድረግ ተውሂዱል ኡሉህያ ይባላል ማለት ነው። ቢአላ ተኩነ ዐብደን ሊገይሪሂ ሱብሓነህ ቢአላ ተኩነ ላትሆን ነው ዐብደን ባሪያ ሊገይሪሂ ሱብሓነህ ከሱ ውጭ ላለ አካል ባሪያ መሆን ተገቢ አይደለም ማለት ነው። ላ ተዕቡዱ መለከን ወላ ነቢየን ወላ ወልየን ወላ ሼኸን ወላ ሐጀረን ወላ ሸጀራ።
ከአላህ ውጭ ያለ መላኢካም ይሁን ነቢይም ይሁን ወልይም ይሁን ሼኽም ይሁን ድንጋይም ይሁን እንስሳትም ይሁን ቀብርም ይሁን ምንም ይሁን ላትገዛ ማለት ነው። ይሄ ክፍል ይሄ ነው መልእክቱ። አሕባሾች ግን ምን እየመከሩት ነው? ማህበረሰቡን ወደ ምን እየጠሩት ነው? ኡማው ወደ የት እየሄደ ነው? ቀብር እያመለከ ነው። ብዙዎች ጅንን እየተገዙ ነው። ጅን አምልኮት ውስጥ ናቸው። ብዙዎች በመውሊድ ቦታዎች ላይ ትልልቅ ሽርኮችን እየተገበሩ ያለበት ሁኔታ ነው ያለውና ይሄ ከተውሂዱል ኡሉህያ ጋር እጅግ በጣም የሚጻረር ነው። በተወሱል በሸፍዓ ስም ብዙዎች ሽርክ ውስጥ እየተጨማለቁ ያለበት ሂደት ነው ያለውና ትክክለኛው የተውሂድ ትርጉም በደንብ ሊገባንና ልንገነዘበው ይገባል ማለት ነው። ላ ተዕቡዱ ኢላላህ ወሕደህ፣ ከአላህ ውጭ ሌላን አካል መገዛት ተገቢ እንዳልሆነ የምንማርበት የተውሂድ ክፍል ተውሂዱል ኡሉህያ ይባላል ማለት ነው። ወሁወ ኢፍራዱላሂ ወሕደሁ ቢዙሊ ወልኹሹዒ ወልመሐበቲ ወልኹሹዒ ወልሩኩዒ ወስጁዲ ወዘብሒ ወነዝሪ ወሳኢሪ አንዋዕ ልዒባደቲ ላ ሸሪከ ለህ። እነዚህ በተጠቀሱት የዒባዳ አይነቶች ለአላህ ብቸኛ ሆነን አላህን መገዛት እንዳለብን የሚጠቅስ የሚያብራራ የተውሂድ ክፍል ነው። ወሁወ ኢፍራዱላሂ አላህን መነጠል ብቸኛ ማድረግ፣ ወሕደሁ እሱን ብቻ፣ ቢዙሊ ወልኹዱዕ ወልመሐበቲ ወልኹሹዕ ለአላህ ዝቅ በማለት በመዋረድ ለዒባዳ ማለት ነው። በአምልኮቱ በውዴታ እሱን ብቻ በመፍራት በሩኩዓችን በስጁዳችን ስናርድ ነዝር ስንገባ ስለት በሌሎቹም የዒባዳ አይነቶች እነ ዱዓ አሉ፣ እነ ተወኩል፣ ሸፋዓ፣ ሁሉም ተወሱል የዒባዳ አይነቶች በሙሉ ለአላህ ብቻና ብቻ ሊደረጉ የሚገባው መሆኑን የሚጠቅስ የተውሂድ ክፍላችን ነው። ሌላው ሶስተኛው የተውሂድ ክፍል ወተፈሩዱሁ ተዓላ ቢከማሊል አስማኢ ወሲፋት፣ አላህ ለሱ ብቻ የሚገቡ ምሉእ የሆኑ ስያሜዎችና ባህሪያቶች እንዳሉ ማወቅና እሱን በእነዚህ ባህሪያቶቹና ምሉእ በሆኑ ባህሪያቶችና ስያሜዎቹ ብቸኛ ማድረግ ተገቢ ነው። ተፈሩዱሁ ተዓላ አላህን ብቸኛ ማድረግ ቢልአስማኢል ሑስና እጅግ በሚያምሩ ቆንጆ በሆኑ ስያሜዎቹ አላህን ብቸኛ ማድረግ። ተፈሩዱሁ ተዓላ ቢልአስማኢል ሑስና ወሲፋቲል ሙስላ ፈአስማኡሁ ሱብሓነሁ ወሲፋቱሁ ካሚለቱን ላ ነቅሰ ፊሃ ሚን ውጁሂን ፊሃ ቢወጅሂን ሚነል ውጁህ፣ በምንም አይነት ሁኔታ ጎደሎ የማይገባቸው እጅግ በጣም ምርጥ ባህሪያቶችና ምርጥ ስያሜዎች እንዳሉት ይህንን ማጽደቅ፣ ይህንን ተቀብሎ ለአላህ ብቸኛ ማድረግ ተገቢ እንደሆነ የሚገልጽ የተውሂድ ክፍል ነው። ተውሂዱል አስማእ ወሲፋት ወሁወ ኢፍራዱላሂ ተዓላ አላህን ብቸኛ ማድረግን የሚገልጽ የተውሂድ ክፍል ነው። ቢማ ሰማ ወወሰፈ ነፍሰሁ አላህ ራሱን በጠራበት አላህ ራሱን በገለጸበት ባህሪያትና ስሞች አላህን ብቸኛ ማድረግ ተገቢ መሆኑን ይገልጻል። ፊ ኪታቢሂ በቁርአኑ ምን ብሏል? አላህ በቁርአኑ ሰሚዕ እንደሆነ በሲር እንደሆነ ነግሮናል። ይሄ እሱ ስያሜ እሱ ባህሪ ነው። ሰሚዕ ከሚለው ስያሜው ሰምዕ የምንትል ባህሪያት እንዳለችው ማጽደቅ ተገቢ ነው። ይሄ ደግሞ በቁርአኑ ላይ ተገልጿል። ይሄንን ተቀብሎ ለአላህ ብቸኛ ማድረግን በተመለከተ የሚገልጽ የተውሂድ ክፍል ተውሂዱል አስማእ ወሲፋት ይሰኛል። ወዐላ ሊሳኒ ነቢይህ ሰለላሁ ዐለይሂ ወሰለም በቁርአኑም ነብዩም የነገሩንን አጽድቀን መቀበል ተገቢ ነው። ወተንዚሁሁ አላህን ማጥራት ያስፈልጋል። ዐን ነቃኢስ ወልዑዩብ ከጎደሎ ከነውር ለአላህ የማይገቡ ስያሜዎችን ማድረግ የለብንም። ወሙማሰለት ልኸልቂ ከፍጡራን ጋር ማመሳሰልም ተገቢ አይደለም። እዚህ ላይ ነው እንግዲህ የአሕባሽ ጀማዓ የአሻዒራ ፍልስፍና አቅልን እንደ ፈረስ ጋማ ሙጭጭ ብሎ ስለሚጋልብ የሚዳክረውና ወደማይወጣበት አዘቅት ውስጥ ገብቶ የቀረው ማለት ነው። ስማዕ ወሲፋት ላይ ነው ትልቁ ችግርም ያለው። فيما هو من خصائصه والإقرار بأن الله بكل شيء عليم አላህ በሁሉም ነገሮች ላይ አዋቂ እንደሆነ ማጽደቅ ያስፈልጋል። وعلى كل شيء قدير ይሄ ቁርአን ላይ የመጣ ስያሜው ነው፣ የመጣ ባህሪያቱ ነው። አላህ በሁሉም ነገሮች ላይ ቻይ መሆኑን ማቅረር ወይም ማጽደቅ ይሄ ከዚህ የተውሂድ ክፍል የሚመደብ ነው። وأنه الحي القيوم الذي لا تأخذه سنة ولا نوم له المشيئة النافذة والحكمة البالغة وأنه سميع بصير رؤوف رحيم على العرش استوى وعلى الملك احتوى وأنه الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون إلى غير ذلك من الأسماء الحسنى والصفات العلى። እንግዲህ እዚህ ከላይ የዘረዘርኳቸው ሁሉ የአላህ ምርጥ ስሞችና ባህሪያቶችን ተቀብሎ ማጽደቅ ተገቢ ነው ማለት ነው ኢንሻአላህ። ولكل قسم من هذه الأقسام الثلاثة دلائل كثيرة من الكتاب والسنة። ለእነዚህ የተውሂድ ክፍሎች በቁርአን በሐዲስ የራሳቸው የሆነ ማስረጃ አላቸው፣ ለእያንዳንዱ የተውሂድ ክፍል ማለት ነው። ኢንሻአላህ ከነገ ጀምሮ በሚቀርቡ ፕሮግራሞቻችን ላይ ለእያንዳንዱ የተውሂድ ክፍል ማስረጃ ኢንሻአላህ ይቀርባል። ተውሂድን በሚገባ በአላህ ፈቃድ በዝርዝር እንማራለን። فالقرآن كله في التوحيد وحقوقه وجزائه وفي شأن الشرك وأهله وجزائهم። ቁርአንን አብዛኛውን ብንፈትሸው ተውሂድ ላይ ነው ትኩረቱ። ተውሂድ ሐቁ ምንድን ነው? ተውሂድ ግዴታ ምንድን ነው? በተውሂድ የሚገኘውን ሽልማት፣ ከተውሂድ የሚገኘውን ትርፍ ቁርአን ውስጥ በዝርዝር እናያለን። በዚያው ተቃራኒ ደግሞ ሽርክና የሽርክ ባለቤቶች የሚደርስባቸውን ቅጣት፣ የሚያገኛቸውን መከራ በተመለከተም ቁርአን ላይ በዝርዝር የምንማርበት ሂደት ነው ያለው። وهذه الأقسام الثلاثة للتوحيد قد أخذها أهل العلم بالاستقراء والتتبع لنصوص الكتاب والسنة። እንግዲህ ቁርአንና ሐዲስን በሚገባ በሰለፎች አረዳድ በደንብ የተረዳ ሰው ተተቡዕ ካደረገ፣ ክትትል ካደረገ ተውሂድ ከነዚህ ሶስቱ የተውሂድ ዘርፎች አይወጣም። ተውሂድ አንዱና ትልቁ የአሕባሽ ማምታቻ ተውሂድ ለሶስት ተከፍሏል ወይም ተውሂድ ለሶስት ይከፈላል የሚል ከቁርአን ከሐዲስ አንጪ ይልሻል። ይሄ ራሱ አንዱ ትልቅ የተምታታ ጥያቄ ነው። ዑለማዎች ተተቡዕ አድርገው እስቲቅራ አድርገው በጥልቅ ተከታትለው በጥልቅ ተረድተው ቀርተው አንብበው ተምረው የደረሱበት ነገር ምንድን ነው? ተውሂድ ከነዚህ የሶስት ዘርፎች እንደማይወጣ አለቀ። وهو استقراء تام لنصوص الشرع። ይሄ ደግሞ ቁርአን ሐዲስን በሚገባ ታም በሆነ ሙሉ በሆነ ፈትሾ በደንብ ሰሊም የሆነ ዓቅል ይዞ እንዲሁ ዝም ብሎ በተዓሱብ በሹብሃ በጭፍን ጥላቻ የናወዘና የሰከረ ቅንጭላት ሳይሆን የሚረዳው ለቁርአን ለሐዲስ እጅ የሰጠ ጤናማ ቅንጭላት ቁርአንን በቀራ ቁጥር ሊረዳና ውስጡ ሊገባ የሚችለው የተውሂድ ክፍሎች እነዚህ ሶስቱ የተውሂድ ክፍሎች መሆኑን መገንዘብ ተገቢ ነው። አላ ኩሊ ሐሊን ኢንሻአላህ ሶስቱንም የተውሂድ ክፍሎች በሚገባ በዝርዝር የምናይባት ፕሮግራሞች ወደፊት ይቀርባሉ። ለዛሬው እንግዲህ እነዚህን ዋና ዋናና ቁልፍ የተውሂድ ክፍል ከነ ትርጉሞቻቸው ያቀረብንበት ፕሮግራማችን ይህን ይመስላል። አላህ የበለጠ ያውቃል። ትክክለኛውን ሰለፎቻችን የተረዱትን፣ ምድር ላይ በሚገባ በስራ ላይ የዋሉትን፣ ነገ አላህ ዘንድ ነጃ የምንወጣበትን ትክክለኛውን ነቢዩን ዓለይሂ ሰላቱ ወሰላም ፍኖት ሰለፎቻችንን መንገድ አላህ ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።